ለመሆን ነው። አሁን ከሌላ እምነት የምንለይበት ምክንያት ይሄ ነው። በክርስትና ስም ተቋቁመው ከክርስቶስ እቅፍ የወጡት ልዩነታቸው የሆነው አባቱን አባት ቢያደርጉ እናቱ እናታቸው አይደሉም። በመከራ አይመስሉትም። የተማሩትን አይሰሩበትም። ዝም ብለው ቃሉን ብቻ በማነብነብ በአዳራሽ በመፎከር ይኖራል። እኛ ግን የምንለየው በዚህ ነው። ካልተለየን ግን ከእነሱ ጋር አንድ ነን። አባቱ አባታችን ነው፣ እናቱ እናታችን ነው። በስጋ መገለጡን እናምናለን። በመከራ እንመስለዋለን። ቃሉን ጸንሰን በምግባር እንወልዳለን። እንዲህ ከሆነ የክርስቶስ ወንድሞች እንመስላለን። ክርስቶስ መስለን ከኖር ደግሞ እሱን መስለን ተነስተን እናደርጋለን። ሞቱ ሞታችን፣ ትንሣኤው ትንሣኤያችን፣ ዕርገቱ ዕርገታችን ይሆናል። ይሄ ነው የያዕቆብ ወንድም በመከራ መስሎት የኢየሩሳሌም ኤጲስቆጶስ ሆኖ የተሾመበትን ምክንያት እግሩ አብጦ ብዙ ጊዜ ቆሞ ከመጸለዩ የተነሳ እግሩ ስላበጠበት እንደ ዝሆን እግር ሆኖበት ነበረ። ስለዚህ ከዚያ ኢየሩሳሌም በቅርቡ መድቦ እዚያው ያስተምር ነበረ። መከራውን እያሰበ ቆሞ ሲጸልይ የነበረ ነበረ። የያዕቆብ መልእክት እንዲህ አድርጎ የተጻፈ መልእክት ነው። በረከቱ ይደርብን። መናፍቃን ይጠሉታል የያዕቆብ መልእክት። ማርቲን ሉተር እንዲያውም ተቆርጦ ይውጣ ሁሉ ብሎ ነበር ይላል። ለምን መሰላችሁ? ሰይጣን ላይ ድረስ እኮ ነው። ተቆርጦ ይውጣ ያለበት ምክንያት እምነት ያለ ሃይማኖት ያለ ስራ የሞተ ነው ስለሚል፣ ያችን ደግሞ በጸጋው ድነናል ስለሚል ያችን አይፈልጓትምና ተቆርጣ ትውጣ ብሎ ነበር። በቤተ ክርስቲያን ስንኖር በእምነት ብቻ እንድናለን ማለትም ኃጢአት ነው። በስራ ብቻ እንድናለን ማለትም ኃጢአት ነው። ቅዱስ ጳውሎስ በእምነት ትድናለህ ይላል። ያዕቆብ ደግሞ በስራ ትድናለህ ይላል። ሁለቱ አይጣሉ ቢባል አይጣሉ። ቅዱስ ጳውሎስ ተመልከቱ፣ በእምነት ትድናለህ አለ። ምን ማለቱ ነው? በእምነት ትድናለህ ያለ አይሁዳዊ እንደኔ መስዋዕት ያልሰዋ ሰው አይድንም ስላለ ለዚያ መልስ ለመስጠት አምነው የመጡትም ቢሆን አሁን ከመጡ ይድናሉ ለማለት ነው። በስራ ትድናለህ ብሎ ደግሞ ያዕቆብ ጻፈ። በእምነት ትድናለህ ብሎኛል ብሎ ደግሞ አልሰራም እንዳይል ደግሞ የለም፣ በእምነት ትድናለህ ያልኩት አምነህ ስለሰራ ትድናለህ አልኩ እንጂ ስራ አልባ ትድናለህ ማለት አይደለም ለማለት ደግሞ በስራ እንድናለን አለ። አብርሃም ቅዱስ ጳውሎስ አብርሃም በእምነት ጸደቀ ሲል ያዕቆብ ደግሞ አብርሃም በስራ ጸደቀ ይላል። ቅዱስ ጳውሎስ በእምነት ጸደቀ አለ፣ ተመልከቱ። ያዕቆብ ደግሞ በስራ ጸደቀ ማለት እምነቱን በስራ ሊገልጠው ጸደቀ ተብሎ ይታረቃል ማለት ነው። ስለዚህ በስራ ብቻ አንድንም በእምነት ብቻ አንድንም፣ አምኖ የሰራ ግን ይድናል። ይህን በተግባር የሚያስረግጥ መልእክት ነው። ከቅዱስ ያዕቆብ መልእክት መካከል ምን የሚል አለ? እግዚአብሔርን እምቢ በሉት፣ እሺ በሉት፣ ሰይጣንን እምቢ በሉት ብሎ ይነገራል። ትንሽ ነገር እናገርና ትምህርት ሊጠቅልለው ሲርሱን ተናገሩት። ምን ሆነ? እግዚአብሔርን ምን በሉት? ሰይጣንን እምቢ በሉት። ጋኔን፣ ጋኔን ማለት ሩቅ ውዱቅ ማለት ነው። ሩቅ ውዱቅ ማለት በሉ እንጂ። ሩቅ ማለት የተራቆተ፣ ውዱቅ ማለት ውዳቂ ማለት ነው። ውዱቅ ውዱቅ ነው፣ በቃ ውዳቂ ነው። ሩቅ ውዱቅ የተራቆተና የወደቀ። ጋኔንን ምን በሉት? እምቢ በሉት በሉ እንጂ። ስለዚህ አንድ ጥያቄ ልጠይቃችሁ። የተራቆተና የወደቀ ምን ይባላል? በሉ እንጂ አትፍሩ። የተራቆተና የወደቀ ምን ይባላል? ከጾም የወደቀ ምንድን ነው? በሉ እንጂ። ኧረ ጋኔን በሉ። ከጸሎት የወደቀ ምንድን ነው? ከንጽህና የወደቀ ምንድን ነው? ከቅዳሴ የወደቀ ምንድን ነው? ከፍቅር የወደቀ ምንድን ነው? ጋኔን በሉ እንግዲህ እንዳስፈ ከየዋህነት የወደቀ ምንድን ነው? በሉ አይዟችሁ። ከምጽዋት የወደቀ፣ ከትዳር የወደቀ፣ ከምንኩስና የወደቀ፣ ከአንድነት የወደቀ፣ ከእውቀት የወደቀ፣ ከቅድስና የወደቀ ጋኔን ነው። እንዲህ ያለው ሰው አትስሙትም። ጋኔንን ምን በሉት? ስለዚህ መጀመሪያ አሁን ስትኖሩ ማለት ነው ሌላ የእምነት ድርጅቶች የመጡ እንዳያሳስቷችሁ ነው። መጀመሪያ ቆይ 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 ሊሰብክ ሲፈልግ መጀመሪያ የወደቀ መሆኑን ነው ማረጋገጥ። ጾም አለ አልጾምም? ጋኔን ወድቋል፣ ወደቀ እኮ። ጌታ እኮ እንዲህ ብሎ ነው የተናገረ፣ እንዲህ ብሎ ነው የተናገረ። በደንብ ስሙ መመልከት። እንዲህ አለ፣ በመጨረሻው ሰዓት አለ ወዘሂ ሀሎ ውስተ ናሕስ ኢይረድ ታሕተ፣ ከሰገነት ላይ ያለ አለ በመጨረሻው ዘመን ኃጢአት ይበዛል አለ። ምን እናድርግ ብለናል። በዚያን ጊዜ በሰገነት ላይ ያለ ሰው አይውረድ። ከጸሎት ሰገነት፣ ከጾም ሰገነት፣ ከንጽህና ሰገነት፣ ከአንድነት ሰገነት ወርዶ ዘረኛ ይሆናል።
ከንጽህና ወርዶ ዘማዊ የሆነ፣ ትዳሩን በትኖ አውደልዳይ የሆነ፣ ከቁርባን ወርዶ ጫት የሚቅመው ጋኔን ነው። እንዲህ ያለውን ጋኔን አትስሙት። ቀድሞ የወደቀ ሰው እሱ ወድቆ ሳይነሳ እኛን ሊያነሳን ይችላል። ስለዚህ ውዳቂ እንዳይመራን እግዚአብሔር ይጠብቀን። ዳቂ ምን አላችሁ? አቤት፣ ጋኔን እንዳይመራን እግዚአብሔር ይጠብቀን። አንዱ እሱ ነው። ስለዚህ ሰዎች ጋኔን ከሆኑ ወድቀዋል ብሎ መወሰን። ጋኔንን እምቢ በሉ። ሩቅ ከክርስቶስ ከክርስትና የተቆራቆተ፣ ልጅነቱ የተለየው፣ ሀብተ መንፈስ ቅዱስ የተለየው፣ ቀሊል ልብ ያለው፣ ችኩል የሆነ፣ የሚጎመጅ፣ የሚስገበገብ፣ ክፉ የሆነ ይህ የተራቆተ ነው። ጸጋ እግዚአብሔር በአፉ በአንደበቱ በሰውነቱ የሌለበት፣ ቅባ መንፈስ ቅዱስ ያላደረበት እንዲህ ያለው እምቢ በሉት ብሎ ይነገራል። ጋኔንን እምቢ በሉት። እሺ ከላይ ጀምር። ጋኔንን እምቢ በሉት። ኧረ በሉ ጎበዝ። አቤት፣ ጋኔንን መቼ መቼ እምቢ ብለን መቼ መቼ እምቢ ማለት እንደሚገባ እንጂ አንድ ሁለት ሶስት ብዬ ትንሽ ልጠቁማችሁ። ጋኔን መቼ መቼ እምቢ እንደምለው ታውቃላችሁ? እግዚአብሔር የለም ሲል። እስኪ እግዚአብሔር የለም ሲል።
እግዚአብሔር የለም ሲል።
ምን አላችሁ?
እግዚአብሔር የለም ሲል።
እግዚአብሔር የለም ሲል ማንን በለው? እምቢ በሉ እንጂ። ቅዱሳን መላእክትን ምንድን ነው ያላቸው? ፈጣሪ የለም እኔ ፈጣሪያችሁ ነኝ አለ። እነ ቅዱስ ገብርኤል እምቢ አሉ፣ እሺ ያሉት ወደቁ። በዚህ ሰዓት እግዚአብሔር የለም የሚል በልቡናችሁ ይዘራል። እውነት ሃይማኖታችሁ ትክክል ከሆነ ይሄ ሁሉ መከራ ሲደርስ የት ሄዶ ነው ያስብልባቸዋል። አባታችን የአቡነ ተክለ ሃይማኖት አባት ቅዱስ ጸጋ ዘአብ ሞተለሚ መጥቶ ሲማርከው እየሮጠ ወታደሮች ሲያባርሩት ባህር ውስጥ ገባ። ታዲያ ቅዱስ ሚካኤል ሄደና ባህር ውስጥ ከፍ አደረገው። ቅዱስ ሚካኤል እውነት ካለ እስካሁን የት ሄደህ ነው አለ። ባልኖርማ እኮ ጠፍተህ ነበረ። ስላለው እኮ ነው የኖርከው አሁን ራሱ። እና ከውስጥ እንድትገባ ደግሞ ያደረግኩህ አለ። ከውስጥ እንድትገባ ያደረግኩህ ነዳሪ ከውጭማ ባድን አይደነቅም ነበር። ገብተህ ሳላሰጥም ስቀር ግን እንዴት ያለ ወዳጅ ያለው ተብሎ እንዲደነቅ ነው። ፍቅሬም እንዲደነቅ ኃይሌም እንዲደነቅ ነው ብሎ ተናገረ። ስለዚህ ተመልከቱ፣ እግዚአብሔር የለም ማስባል ትቶኝ ነው ማስባል የሰይጣን አንዱ ተንኮል ስለሆነ እምቢ በሉት፣ እግዚአብሔር አለ። መከራ በጣም ሲበዛ እግዚአብሔር የለም ያስብላል። እንዲህ ያለ ሕሊና ሲነሳባችሁ መከራው ስለሚጠቅመኝ ነው እንጂ እግዚአብሔር አለ ብላችሁ መመለስ ይጠበቅባችኋል። ለዚህ ነው እግዚአብሔርን እምቢ በሉት ያልኳችሁ። የመጀመሪያው እግዚአብሔርን ካላየው አላምንም፣ ካለ ልየው ማስባል። በደንብ ስሙኝ ነው። እግዚአብሔር ቀና ቢል በላይ ምንም የለም፣ ዞር ቢል የለም፣ ወደ ታች ቢል የለም፣ እንግዲያስ የለም አለ። ቀና ቢል የለም በሉ፣ ዝቅ ቢል የለም፣ ከዚያ በኋላ እግዚአብሔር የለም ብሎ ተናገረ። አሁንም ስታዩ ዙሪያው ገደል ሲሆናችሁ እግዚአብሔር የለም ያስብላል። ከቤተ ክህነትም ስትወጡ ችግር፣ ከቤተ መንግስት ስንሄድ ችግር፣ ከመነኮሳትም ስትወጡ ችግር፣ ከነቄስም ስንሄድ ችግር፣ ከዲያቆንም ስንሄድ ችግር፣ የትም የት ልግባ በሚባልበት ሰዓት እግዚአብሔር እንዲሁ ካለማ እነገሌን ጠርጎ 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 እነገሌን ጠብቆ ቢፈርድ ምን አለ የሚያሰኝ ጊዜ ስለሆነ በዚህ ጊዜ እንዳንፈተን ሄድ ውዳቂ እርኩስ የረከስክ የወደቅክ እግዚአብሔር አለ። ስላለ ነው በሰላም ያደርኩት፣ ስላለ ነው። እኔ ራሴን አምጥቻለሁ እንዴ? እኔ ራሴን አልፈጠርኩት። ለራሴ ዓይን አልሰጠው፣ ጆሮ አልሰጠሁት፣ እግር አላበጀሁለት፣ አላንቦለቦልኩት፣ ራሴን እንደ እንጨት አልጠረብኩት፣ እንደ ጭቃ አላንቦለቦልኩት። ማን አመጣኝ እንግዲያ? እግዚአብሔርማ አለ እንጂ ብሎ በክፉ ቀን እግዚአብሔር አለ ማለት በጣም ምርኩዝ ነው። እግዚአብሔር የለም ሲሉት ይሰወራል፣ አለ ሲሉት ይገለጣል። አለ ማለት የመጀመሪያው አንዱ ማስረጃ እሱ ነው። መከራ በመጣ ሰዓት እግዚአብሔር የለም ስለሚል ሕሊና በዚህ ሰዓት እግዚአብሔር አለ ማለት ሰይጣንን እምቢ ማለት ነው ማለት ነው። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ስላልታየ እግዚአብሔር የለም አይባልም። እግዚአብሔር ካላየው አላምንም ማለት ጋኔንነት ነው። እግዚአብሔርን ስላላየው ጋኔን የለም ማለት። በዚህ ሰሞንም ታቦቱ እውነት እስኪ ትክክል ከሆነ እስኪ ታምር ያድርግ፣ እስኪ ቤተክርስቲያን የሚያቃጥሉትን ይቅሰፋቸው፣ እስኪ ክርስቲያን የሚያርዱትን ያጥፋቸው ምትል ከሆነ አንተ ጋኔን ነህ ማለት። ጋኔን እግዚአብሔርን ካላየሁት አላምንም እንዳለ ታምር ካላየው አላምንም የሚል ትውልድ እሱ ጋኔን ነው ማለት።
እግዚአብሔር ታምር እንዲያደርግላችሁ ፈጽሞ በሕልም እንድታዩት አትፈልጉ። እግዚአብሔር አለ የምንለው የምን ቀጥሎ ደግሞ አመጣዋለሁ። የምንፈልገውን ነገር ሲያሳካልን መሆን የለበትም። የምንፈልገውን ነገር ሲያሳጣልን እግዚአብሔር አለ። መሰወሩ ለጥቅማችን ነው፣ መገለጡ ለጥቅማችን ነው። ዝምታውም ጥቅማችን ነው፣ ንግግሩም ጥቅማችን ነው። እግዚአብሔር አለ። ባይናገርም እግዚአብሔር ተናግሯል። ዝም ቢልም ዝም ተናግሯል። ቢሰጥም ሰጥቷል፣ ባይሰጥም ሰጥቷል። ያረምም ተመልከቷል ያለ ከመ ዘይሰምዕ ይጎነዲ ከመ ዘይሁብ አይደል? እንደማይሰማ ዝም ይላል፣ እንደማይሰጥ ይዘገያል ይላል እግዚአብሔር። እንደዚያ ስላለ መዘግየቱ ሰልችቶን እንዳንወጣ እግዚአብሔር ስላላየ ነው የለም አይባልም። እግዚአብሔር ሳይታይ ይኖራል። እግዚአብሔር ተመልከቱ፣ ስንወደው እንጂ ሲወደን ማየት የለብንም እኮ። እግዚአብሔር ነገ ማክሰኞ ነው አይደል? ሰኞ ነው። በማክሰኞ ምስጋና ላይ ካህኑ ሊጦን ላይ ትሬኢ ወኢታስተርኢ ይልና መሐሪ ነጽር ወተመየጠኒ ይለዋል። ትሬኢ ወኢታስተርኢ ትታያለህ፣ ትሬኢ ታያለህ፣ ግን ስታይ አትታይም። ትሬኢ ትጠብቃለህ፣ ወኢታስተርኢ ስትጠብቅ ግን አትታይም ይላል። ትጠብቃለህ፣ ስትጠብቅ ግን አትታይም። ሰዎች ስለዚህ ስትጠብቃቸው ስለማያዩ የለም ይለዋል። ታየናለህ አለ ተመልከቱ። ስታይ ስለማትታይ ግን የሌለህ መስሎን ኃጢአት እንሰራለን። እግዚአብሔር የሌለ የሌለ ያስመስለናል። እሱ ስለዚህ እየጠበቀን የማይጠብቀን፣ እያበላን የማያበላን፣ እያኖረን ያላኖረን፣ እየጠቀመን ያልጠቀመን፣ እየሰጠን ያልሰጠን ማስመሰል የሰይጣን አንዱ ተንኮል ስለሆነ እንዲህ ያለ ሕሊና ሲያመጣ ሰይጣንን እምቢ በሉ፣ እግዚአብሔርን እሳ እሺ በሉ። ጌታዬ ሳላይ የፈጠርከኝ፣ ሳላይ የምትጠብቀኝ፣ ሳላይ የምታኖረኝ፣ ሳልወድህ የወደድከኝ፣ ሳልመርጥህ የመረጥከኝ ብላችሁ ውደዱት፣ እሺ በሉት ማለት እሱ ነው። እንዲህ ብለን ለሀሳቡ ልንታዘዝ እግዚአብሔር ይርዳል። ሁለተኛ ሰይጣንን እምቢ በሉት አይደል? ጋኔን ሁለተኛ ደግሞ ምን ያደርጋል መሰላችሁ? ያለንን ብዙ ነገር ሰውሮ የሌለንን አንድ ነገር ያሳያል። ይሄ ሰይጣን በጣም ኃይለኛ ተንኮሉ ነው። እስኪ በሉ ምዕመናን፣ አይዟችሁ፣ ያለንን በሉ ብዙ ነገር ሰውሮ የሌለንን እሺ አንድ ነገር በዚያ ያማረናል። ለምሳሌ የገነቷን ብቻ ማንሳት ጥሩ ነው። ለአዳም የብርሃን ልብስ አለው፣ የሕይወት ምግብ አለው፣ የብርሃን ሀገር አለው። ማር፣ ወተት ወይን ዘይት የሚያፈሱ አራት ወንዞች አሉ። የመላእክት ዝምድና አለው። የገነት እጽዋት በሙሉ የእሱ ናቸው። አንድ እንጨት ግን በለስ ነበረች። ያለውን ብዙ ነገር ሳያሳየው የሌለውን አንድ እንጨት አሳየው። ተስፋ የሚያስቆርጠን እንደዚያ ነው። በጣም ብዙ ነገር ሞልቶናል። እውነቴን ነው የምነግራችሁ ምዕመናን፣ ልሸነግላችሁ ወይም ደግሞ ደስ ብሏችሁ እንድትሄዱ የሚያደክም ማጽናኛ ለመስጠት በጣም ብዙ ነገር ነው ያለው። ቅዱስ ዮሐንስ አፈወርቅ በዚህ ዓለም ሁለት አይነት ሰዎች አሉ ይላል ፊልጵስዩስን ሲተረጉም። ሁለት አይነት፣ እያላቸው የሌላቸው የሚመስላቸውና ሳይኖራቸው ያላቸው የሚመስላቸው። እያላቸው የሌላቸው የሚመስላቸው ሰዎች አሉ። ሳይኖራቸው ደግሞ ያላቸው ነው። ልብስ አላቸው፣ ከክርስቶስ የተራቆቱ ናቸው። ጫማ አላቸው፣ ከወንጌል የወጡ ናቸው። ቤት አላቸው፣ የሰማይ ቤት የላቸው። ሽቶ አላቸው፣ ነፍሳቸው ትከረፋለች። ኃይለኞች ናቸው፣ በሰማይ የደከሙ ናቸው። ዘመድ ሞልቷቸዋል፣ ከመላእክት ማህበር የወጡ ናቸው። እናት አላቸው፣ የድንግል ማርያም ፍቅር የላቸው። አባት እናት አላቸው፣ ከሥላሴ ልጅነት የወጡ ናቸው። መብላት አፍጦ ይበላሉ፣ ከሕይወት እንጀራ ከክርስቶስ የተለዩ ናቸው። እነዚህ ሰዎች አልቅሱላቸው። አለን ይመስላቸዋል፣ የላቸውም። ከሰባ ስጋዎች ናቸው። ግን እሳ እያላቸው የሌላቸው መስሏቸው ተስፋ የቆረጡ ናቸው። ለእነዚህ ያሳዩአቸው ነው የሚለው። ልብስ የላቸውም፣ በ40ና በ80 ቀን ክርስቶስን ለብሰዋል። ምግብ የላቸውም፣ የሕይወት እንጀራ ክርስቶስን ግን ተመግበዋል። መጠጥ የላቸውም፣ የሕይወት እንጀራ ክርስቶስን ጠጥተዋል። ሀገር የላቸውም፣ መንግሥተ ሰማያት ግን አለቻቸው። ቤት የላቸው፣ የብርሃን ቤት ግን አላቸው። ተመልከቱ፣ ይሄ ነው። ዘመድ የላቸው፣ የማይደክሙ መላእክት ግን ይጠብቋቸዋል። ሰማዕታት በደማቸው ይዋጉላቸዋል። ጋሻ ጦር የላቸውም፣ መሳሪያ አላደላቸው፣ በመስቀሉ ግን የሚመክቱ ናቸው። ሞትን የሚያሸንፉበት የወታደር ሰራዊት የላቸውም። በመስቀሉ መክተው ግን ሞትን በሞት ያሸንፋሉ። ክርስቶስን ትንሣኤ አድርገው ይነሳሉ። እነዚህ ሰዎች ኧረ እባካችሁ ሀብታም ናቸው ብላችሁ ንገሯቸው ይላል። ስለዚህ አንድ ብዙ ነገር ሰጥቶ የእናት አማላጅ ሰጥቶ ስጋውን ደሙን ሰጥቶ ሲያበቃ የሌለንን አንድ ነገር እየመረጥ የምንጨነቅ እንዳንሆን ሰይጣንን እምቢ በሉ። እግዚአብሔር እንግዲያ ከአንተ ጋር ከሆነ ይችን አያሟላልህም። እንግዲያ ቤት አይሰጥህም፣ እንግዲያ ትዳር አይሰጥህም፣ እንግዲያ እንዲህ አይሰጥህም፣ እንግዲያ ገንዘብ አይሰጥህም፣ እንግዲያ ደሞዝ አይሰጥህም፣ እንግዲያ ጤናን አይመልስልህም፣ እንግዲያ እናትህን አይጠብቅልህም እያለ ሲል ተው፣ ያለኝ ብዙ ነው፣ የሌለኝንም የከለከለኝ ስለሚጠቅመኝ ነው እንጂ ስለሚጎዳኝ አይደለም። ያንን ነገር ማጣቴ ስለሚጠቅመኝ ማጣቴንም ቢሆን ጥቅም ያደረገልኝ አምላክ ይመስገን ብለህ መልስለት። ቅዱስ ዮሐንስ አፈወርቅ ምን ይላል ተግሣጹ ላይ ሲናገር፣ አንተ ሰው ገንዘብ ቢሰጥህ ኑሮ የባሰ የባስ ከንፉግ ሆነ ሰው ትበድልበት ስለነበረ አቅምህን አውቆ ነውና ገንዘብ ያልሰጠህ፣ የማላውቅበትን ገንዘብ ያልሰጠኸኝ ፈጣሪ የተመስገን በል ይላል። የማላውቅበትን እንኳን አልሰጠኸኝ፣ የማላውቅበትን ስልጣን ሰጠኸኝ፣ ድሀ በድዬ ፍርድ አጉድዬ ከመንግስት ከምወጣ እንኳን አልሾምከኝ በል፣ እንኳን ሀብት አልሰጠኸኝ በል፣ እንኳን እንዲህ አለ እንኳን እውቀት አልሰጠኸኝ፣ ሰው ከፍ ዝቅ አድርጌ የምንቅበት እውቀት እንኳን አልሰጠኸኝ። ከአንተ የሚለየኝ ነገር ከሆነ ብርሃን እንኳን ቢሆን ይቅርብኝ፣ ጨለማው ይሻለኛል። አረጋዊ መንፈሳዊ ምን አለ? እኔ ከምፈልገው ጣፋጭ አንተ የምትሰጠኝ መራራ ይሻለኛል። ስለዚህ እግዚአብሔር የነሳን ነገር ሁሉ ለመልካም መሆኑን አውቀን ወደ አንተ የእግዚአብሔር ሰዎች ማለዳ ተነስታችሁ ያላችሁን ብዙ ነገር ተመልከቱ። እግዚአብሔር ከጎናችሁ ነው። እመቤታችን አለቻችሁ። ቅዱሳን መላእክት ከበዋችሁ ይውላሉ። ከቤታችን ሌላው ቀርቶ የሚጠብቀን መልአክ ብንበድል እንኳን ራቅ ብሎ ይጠብቀናልና እጅ ትቶን አይሄድም። ማወቅ የሚገባችሁ እሱ ነው። 9 ሰዓት ላይ ሊያድር የሚመጣው መልአክ ሲመጣ ሲጠብቅ የዋለው ሲወጣ ይገናኛል። እንዴት ዋለ ይለዋል። አንደበቱ ከሐሰት እጁ ከስርቆት አልቦዘነም ይለዋል። ጌታዬ ምነው ይህን ሰው ከምታስጠብቀኝ እንስሳትን ብታስጠብቀኝ ይሻለኝ ነበር ብሎ እያዘነ ራቅ ብሎ ይጠብቀዋል ይላል። ደግ ሰው እንደሆነ እንዴት ዋለ አንተ ይለዋል። አንደበቱ ከእውነት እጁ ከምጽዋት አልቦዘነም ይለዋል። ፈጣሪ እድሜውን አርዝምለት የመንግስተ ሰማያት በር ክፈትለት እያለ ደስ እያለ ይጠብቀዋል። ብንበድል እንኳን ርቀው ይጠብቁናል እንጂ አይተውንም እና እልፍ በየማናችን እልፍ በጸጋማችን አለንና ብንወድቅ እንኳን ታጥበንበት የማይደፈርስ የሕይወት ባህር ክርስቶስ አለንና ደስ ብሏችሁ ኑሩ። እውነቴን ነው የምነግራችሁ። ያጣችሁትን እየዘረዘራችሁ ሐዘንተኞች አትሁኑ። ያላችሁን እየቆጠራችሁ ደስ ይበላችሁ። ደግሜ እላችኋለሁ በክርስቶስ ደስ ይበላችሁ አለ ቅዱስ ጳውሎስ። እስኪ ደግሜ እላችኋለሁ በሉ። በማን ደስ ይበላችኋል? በክርስቶስ ምን ይበላችሁ? ደስ ይበላችሁ። በዚህ ሰይጣን ይፈትነናልና የሌላችሁን ሳይሆን ያላችሁን ተመልከቱ። ያለንን የምንመለከትበት ዓይን እግዚአብሔር ይስጠን። ጸጋን የምናመሰግነው ከሌላ ላይ ሆኖ ስናየው ነው። ከኛ ላይ ያለው ጸጋ ጸጋ አይመስለንም። በሰጠን እንዳፈራበት መድኃኒዓለም ይርዳን። ጋኔንንም ቢበሉት በሉ፣ ሰይጣንን እሺ እግዚአብሔርን እሺ በሉ። አዎ እግዚአብሔር የነሳህን አንድ ነገር ቢነሳ በዚህም እሺ በለው። ሶስተኛ ጋኔን ደግሞ የሚፈትነን ምን ያደርጋል መሰላችሁ? የምንወደውን ነገር መቀማት በጣም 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 ከባድ ነው። በዚህ ደግሞ ይመጣል። በዚህ ሲመጣ ደግሞ እግዚአብሔር ምን አድርጌ ነው እጅ ብትኖረኝ ደግሞ እንላለን። ይህም ጋኔን እግዚአብሔርን እሺ እንዳንል ምን አደረገ መሰላችሁ? እግዚአብሔር እንዳለ አብርሃም ብየ ዐርክ እግዚአብሔር ብየ ዐርክ አብርሃም በዲበ ምድር ያልጠርገው አብርሃምን የመሰለ ወዳጅ በምድር ላይ አለ፣ ግን ከወደደ ልጁን ይረድልህ አለ። ይሄ ነው የወደድነውን ነገር ስናጣ የዚያን ጊዜ እግዚአብሔር በእውነቱ እንደ ጠላን እንዲመስለን አኩርፈንም ጸሎት እንዳናቋርጥ፣ ቤተ ክርስቲያን እንዳንሄድ፣ እንዳናስቀድስ፣ ቀድሞ የሚቀድመን ሰዎች ያልነበርን የሌለ የነበርነው ሰዎች እንድንዘገይ ኩምስስ ብለን ጸሎት ሁሉ ምንም ረብ የሌለው እንዲመስለን ያደርጋል። ለምን? አስቀድሞ የምንወደውን ነገር በማጣት ሰው የሚፈተነው በሚወደው ነገር ስለሆነ የምንወደውን ነገር ስናጣ እሺ በጎ ብለን እንዲህ እግዚአብሔር ካለ ታዲያ ይሄን ለምን ነጠቀ፣ ይሄን ለምን አጠፋ እያለ ጸሎት እንድናቋርጥ እንድናፈገፍግ ያደርጋል። አብርሃም ግን የምትወደውን ልጅህን እረድልኝ ሲባል እሺ ብሎ ሄደ። እግዚአብሔር ልጁን አስነሳለት። የምንወደውን ነገር ስናጣም ግን ከምንወደው ነገር በላይ እግዚአብሔር እንድንወድ ሰይጣንን እሺ ማለት አይገባንም። ይኸውላችሁ ኢዮብ ልጆች ከብቶቹ አለቁበታል። ከብቶቹ ሲያልቁበት ምን አለ? አይ ኢዮብ እናቴ ደጉ ሰው፣ አይ ደጉ ሰው፣ ሰይጣን እኮ ሽማግሌ ሰው መስሎ ሊያጽናና አይደጉ ሰው ደግሞ ብሎ ብሎ ከብትን ጨርሰው፣ አይ አንተም ወዲያ እግዚአብሔርም እንዲሁ እንዴት ያለ ሰይጣን እኮ ነው። ከብቶችን የፈጠርኳቸው እንዴት እግዚአብሔር ፈጠረልኝ፣ እግዚአብሔር ገደላቸው። ተመስገን አለው። በኖ ጠፋ። ልጆቹ ሞቱ። ደግሞ ራሱን ተላጭቶ እኮ ነው፣ ፀጉር የለውም የተላጨ መስሎ ነው ሰይጣን። ራሱን ተላጭቶ ደግሞ ወየው ወየው ልቅሶ ሊደርስ ነው። ወየው እናቴ ልጆችን ደግሞ ገደለ። አወይ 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 ያለው ደግሞ ልጆችን የፈጠርኳቸው እንዴ እግዚአብሔር ሰጥቶኝ ነበር፣ እግዚአብሔር ወሰዳቸው። መጨረሻ ላይ ተመልከቱ፣ ጓደኞቹን አጣ። ቁስሉ ሸተተ፣ ግማ፣ ትሉ ገነፈለ። ከቁስሉ ላይ ትሉ ጠብ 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 ሲል እግዚአብሔር የሰጣችሁን ጸጋ ጥላችሁ ወዴት ትሄዳላችሁ? ኑ ብሉ እያለ ትሎችን እያነሳ ከቁስሉ ላይ ያስቀምጣቸው ነበር። እንዲህ ብሎ ታገሰ። ከዚያ በኋላ ተመልከቱ፣ ሚስቱ ምን አለች? ባርኮ ወሙት፣ እግዚአብሔርን ስደብና ሙት አለች። የምንወዳቸው ከብቶቻችን አለቁ፣ ሀብታችን፣ የምንወዳቸው ልጆቻችን አለቀ። አካልህን ወደው ነበር ፈረሰ። ምን ቀረን? እንግዲህማ እግዚአብሔርን ስደብና ሙት። አያችሁ፣ የምንወደው ነገር ጨርሶ ሲያልቅ እግዚአብሔርን ስደቡ ስደቡ የሚል ነገር ይመጣል። የዚያን ጊዜ ነው ጋኔን እምቢ ማለት። ምን አለ ኢዮብ? እግዚአብሔርን ሲሰጠን እንደወደድነው ሲነሳንስ አንወደውም ወይ? መልካሙን ደስ ብሎን እንደተቀበል ክፉን ደስ ብሎን አንቀበልም ወይ አለ። ከሰነፎች ሴቶች እንዳንዱ አለች። እዚያ በኋላ ውሃ ልትቀዳ ስትሄድ አንቺ እንዴት ነሽ? ቁስሉን እንዲያው እንዴት ቻልሽው? እናቴ እንዴት ያለሽ ታጋሽ ነሽ አላት። ደግሞ አዛኝ መስሎ ከክፉ መካሪ ይሰውራችሁ። እንዴት ያለሽ ታጋሽ ነሽ፣ ሽታውስ እንዴት ቻልሽው አለ። ይልቁንስ ትተሽው ነይና እኔ ጋር እንኖራለን። እሺ ብላ አለች። የሚገርማችሁ ከ7 ዓመት በላይ ሲታመም አንድ ቀን ሸቷት የማያውቀው ቁስል ሸተታት። ከቤት ስትገባ ማለት ለምን ሲባል ያንን ነገር አስቦባታልና የቀረባትን ነገር አሳስቧታልና ጥርጥር ስለጀመረ ሸተታት። በል ወንድሜ እንግዲህ አንተም የዕድልህን ኑር እኔም የዕድሌን ልኖር ነው አለችው። ተስፋ ቆርጣችሁ ትዳራችሁን አትበትኑ። ሲታጣ ሲታጣ ትዳር አይበተንም። ሲታመም ሲታመም እስከ ሞት ነው በእውነቱ ማለት። ከዚያ በኋላ ምን አደረገ መሰላችሁ? ለክፉ ለደጉ ቀለበቱን እችን ቀለበት ይዘሽ ሂጂ አላት። ያችን ቀለበት እዛ ስትሄድ ሃይማኖት ናት። ይዛ ስትሄድ አልቆ ወዲያ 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 የእሱን ለማይ ገንዘብ ጥለሽለት የኔ ሀብት ይበቃናል አለ አዝኖ። እዚያች ላይ ግን የሥላሴ ማኅተም ስላለባት የለማኝ ገንዘብ የቁስል ገንዘብ ወዲያ ጥለሽ አይ እንዳትዪ ብሎኛል፣ እንግዲህ ና እንግዲህ ዝም ብለህ ብላ ይዛው ስትሄድ ብን ብሎ ጠፋ። አሁንም የሚፈታተንን ጋኔን ረግጦ ያጥፋልን እግዚአብሔር። የሚፈታተንን በምንድን ነው? ቆይ ሌላ ዝም ዝም ቆይ ቆይ አይደለም። ዋናው ነገር ሰው ጋኔን የሚፈተን በምንድን ነው ካላችሁ፣ እውነት እነዚህ ነገር ገብተዋችሁ ከሆነ ብፁዕ ክርስቲያኖች ናችሁ። በእውነት ነው። ይሄ የገባው ነው ክርስቲያን ማለት። ስለዚህ የምንወዳቸውን ነገሮች በሙሉ ይሄን አጣ፣ ይሄን አጣ፣ ይሄን አጣ፣ ምን ቀረ? እስቲ ከጠንቋይ እግዚአብሔር አያውቀው የለም ይላል። አያውቀውማ የለም፣ አውቆም ይፈርዳል። አያውቀው የለም ከፓስተሮች ውስጥ ይሄድ ይላቸዋል። ለዚህ ያልታመነ ክርስቲያኖች ክርስቲያን አይደለም በእውነቱ። ጸበሉም ዞርክ አልሆነም። ይኸውላችሁ ችኮናል ችግር ችግር የሚጠቅስ ነው። በነገራችሁ ላይ ጠንቋይ ችግር እንጂ መፍትሄ ጠቅሶ አያውቅም። ማታ ማታ ያምሃል፣ ሌሊት ላይ እንቅልፍ አይወስድህም፣ ያቃዥሃል። አንድ ቀን ደግ ነገራቸው ተናግሮ አያውቅም። ችግር የነገረን ሰው መልካም ይመስለናል። የሰይጣንና የግብረ አበሮቹ መላቸውና መገለጫቸው ችግር መዘርዘር ነው። የመፍትሄ ሰዎች አይደሉም። ስለዚህ ተመልከቱ፣ ኢዮብ አመሰገነ። እግዚአብሔር አካሌንም የነሳ ለጥቅሙ፣ ከብቶችን የጨረሰም ለጥቅሙ፣ ልጆችን የጨረሰም ለጥቅሙ ነውና ክብር ተመስገን አለ። መጨረሻ ላይ ልጆችንም እጥፍ ሰጠው፣ ግመሎችንም እጥፍ ሰጠው፣ እድሜም ጨመረለት። በደመናው ላይ ተገልጾ ኢዮብን ሂድና ዮርዳኖስ ታጠብ ቁስልህ ይረግፍልሃል አለው። በደመናው ተገልጾ እዚያ ላይ ሂዶ ትሎቹስ አለው። እነሱን ፈጥሬያቸዋለሁ እንደሆነ ይሆናሉ አለው። ዮርዳኖስ ታጠበ። መስከረም 1 ቀን ቁስሉ እርግፍ አለለት። የእኛንም ቁስል ያርግፍልን። ተደረገፈ ስላችሁ እልል ትሉ፣ ማርያም አምላክን ወለደች ስላችሁ ዝም ብላችሁ ማፈሪያ ናችሁ ማለት ነው። ይቅር በሉ፣ ይቅር በሉ፣ ይቅር በሉ፣ ይቅር በሉ፣ ይቅር በሉ። ይኸውላችሁ እኮ ቅድም ታዝቢያችኋለሁ እኮ። በእውነት ግን ቁስላችን ያርግፍልን። ይኸውላችሁ ከደመናው ላይ ተገልጦ እግዚአብሔር በደመና ተገለጠ። ሂድና ከባሕሩ ታጠብ እርግፍ አለ።
ሰላም ለኪ ማርያም ለኢዮብ ደመናሁ አለ አባ ጊዮርጊስ። ቁስ ኢዮብ የተባለ አዳም ነው። አዳም ከነ ልጆቹ የ5000 ዓመት ቁስል የረገፈባት እግዚአብሔር የተገለጠብሽ የምሕረት ጠል ያዘነብሽልን የኢዮብ ደመና ማርያም ሆይ ሰላምታ ይገባሻል ብሏታል። ያቺ ደመና እመቤታችን ናት። በእሷ ተገልጦ እኛ የሚደንቀን የኢዮብን የ7 ዓመት ቁስል በማርገፉ ሳይሆን ከእውነተኛይቱ ደመና ከእመቤታችን ተገልጦ የ5000 ዓመት ቁስል ስላረገፈልን፣ በልተው የማይጠግቡትን ትሎች አጋንንትን በመስቀሉ እርግፍ ስላደረገልን መድኃኔዓለም ስሙ የተመሰገነ ይሁን። አሁን ስለዚህ ጋኔንን ምን እንበለው? በሉ እንጂ። እግዚአብሔርን ምን እንበለው? ብናጣም ብናገኝም ጋኔንን ምን እንበለው? ብንታመምም እምቢ በሉ እንጂ። ቢርበንም፣ ብንታረድም፣ ብንታሰርም፣ ብንሞትም ጋኔንን እምቢ ነው የምንለው። እምቢ ለማለት በተአምኖ ልሂቆ ሙሴ አብደረ አበየ ይላል ከመ ኢይበልዎ ወልደ ወለተ ፈርዖን። ሙሴ በእምነት አደገና የፈርዖን ልጅ አልባልም አለ። ስታድጉ እምቢ ማለት ትችላላችሁ። እምቢ ለማለት በጸሎት እደጉ፣ ዳዊት ድገሙ። ከነገ ጧት ጀምራችሁ ሁላችሁ መዝሙረ ዳዊት ድገሙ። የዕለት መዝሙረ ዳዊት የሚደግም ሰው ዳዊት ማለት የአምላክ ልብ ነው። የእግዚአብሔር ልብ ታገኙታላችሁ። ውዳሴ ማርያም ከደገማችሁ እሱ ደግሞ ይኸውላችሁ ሰብአ ሰገል ብለው እናቱ ታቅፈው አገኙ እንደተባለ ከማርያም ቀረብ ያለ ሰው እሷ ታቅፈው ደግሞ ልጇን አግኝቶ ይመለሳል። ውዳሴዋ ስትደግሙ ደግሞ ክርስቶስ መንበር አድርጓት ታገኙታላችሁ። ስለዚህ ሁላችንም ይህንን እናድርግ፣ ጋኔንን እምቢ በሉ። ሌላ ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? አንድ ሶስት መምህር በትረ ወንጌልም እናንተም 20 ደቂቃ ትፈቅዳላችሁ?
አዎ።
አዛኛ።
አዎ።
እንጨርሰው። ጋኔንን እምቢ እንበለው። እሺ፣ እምቢ ለማለት ለጋኔን እምቢ ለማለት ለእግዚአብሔር እሺ ለማለት 20 ደቂቃ አትመርቁኝም? እሺ፣ እግዚአብሔር ይስጥልኝ። በዚህ ሰዓቱ የእግዚአብሔር ነው፣ አትኩሩ። መርሃ ግብር መሪው በእርግጥ ማዘዝ ይችላሉ። እሺ፣ የሰባኪ ጅል መርሃ ግብር መሪና ሕዝብን የሚያጣላ ነው። ያው ልመላ አስተምር ነበር አቁም እያሉኝ ነው ካለ ነገር አስቧል የሰውዬ ማለት ነው። ከቃሉ ጋር ናችሁ?
አዎ።
እግዚአብሔር ከሁላችን ጋር ይሁን። ጋኔን ምን እንበለው? እግዚአብሔር ምን እንበለው?
እሺ።
ሙቱ ሲለን ነሳ፣ ተራቡ ሲለን፣ ታሰሩ ሲለን፣ ተሰደዱ ሲለን፣ ቁሰሉ ሲለን፣ መካን ሁኑ ሲለን፣ ተቸገሩ ሲለን ሁሉ እሺ እንላለን።
እሺ።
መድኃኒዓለም ደግሞ አይተወንም፣ አይዟችሁ። እናት እንኳን ለልጇ ያለ አቅሙ ሸክም አታሸክምም። እግዚአብሔር ደግሞ የማንወጣውን ገደል አይከተንም፣ ከማንወጣበት ቤትም አያስገባንም። የማይፈታ እስራትም አያመጣም። የማይቆሰል ቁስል፣ የማይፈወስ ቁስል አያመጣም። እግዚአብሔር ክብሩ ይስፋ። እንዲህ አድርጎ ጋኔንን እምቢ ማለት ይገባል። ሌላው ከቃሉ ጋር ናችሁ?
አዎ።
ሌላው ጋኔን ደግሞ የሚያመጣው አንዱ ፈተና እግዚአብሔርን ተመልከቱ፣ እግዚአብሔርን መፈታተን ነው። እስኪ መፈታተን በሉ።
እግዚአብሔር መፈታተን።
አይዟችሁ። ማኒ የሚባል ሰው ነበረና ምን አለ መሰላችሁ? ማኒ አንድ አህያ ነበረውና አህያዬ ከተገኘ እግዚአብሔር አለ፣ አህያዬ ከጠፋ እግዚአብሔር የለም። እንደዚህ ብትሉ የላችሁ? እውነት ቅዱስ ሚካኤል ከመንበር ካለ ይህችን ጨጓራዬን አድነኝ፣ ካልሆነ ግን የለህም ማለት እኮ ነው። ይኸውላችሁ እውነት ካለ ማለት ካላዳንከኝ የለህም ማለት ነው። ይኸው እንደዚህ ማለት አህያዬ ካለ ማለት እሱ ነው። አይ አህያው እግዚአብሔር እንድካወድ የለም ማለት ነው። ከዚያ በኋላ እግዚአብሔር የለም ለዚች ዓለም ስራዬ መጋቢ የላትም ማለት መሬት ተከፍታ ዋጠችው። እግዚአብሔር የሚፈታተነው ሰው አይወድም። በዚህ ቀን እንዲህ ካደረገልኝ አለ እንድንፈታተን ማድረግ አንዱ ነው። ዲያብሎስ ራሱን በጌታ ምን አለ? ለእኔ ስገድልኝ አላለው? እግዚአብሔር አምላክህን አትፈታተን ተብሎ ተጽፏል። አንተ ሰይጣን ከኋላ ወግድ። ስለዚህ ይሄን ካሳካህልኝ እውነት ፈጣሪ ትወደኛለህ፣ ካላሳካህልኝ አትወደኝም ማለት እግዚአብሔር መፈታተን ነው እና እግዚአብሔርን እንድንፈታተነው ያደርጋል። በዚህም ምን ማለት ነው? ጋኔንን እምቢ ማለት እግዚአብሔርን እሺ ማለት። አምስተኛ ጋኔን የሚያመጣው መከራ ምን መስላችሁ ታውቃላችሁ? እግዚአብሔር ወደደን የምንለው ሲመቸን፣ እግዚአብሔር ጠላን የምንለው ሲቸግረን እንድንል ማድረግ ነው። አሁን የከተማ ሰው ይላል ተመስገን እግዚአብሔር ባርኮኝ ይላሉ ለንስሐ አባቶቻችን ሲናገሩ።
መኪና ሰጥቶኝ፣ ቤት ሰጥቶኝ፣ በበረከቱ ጎብኝቶኝ፣ ትልቂቱ ልጄን አሜሪካ ልኮልኝ፣ ትልቁ ልጄን አውሮፓ። አይ ልጁ እየሰማችሁ ነው። ልጁ ኦጋዴን እንግዲህ እግዚአብሔር ጠርቶናል። አውሮፓ ሲሄድ ባርኮኛል። ሲታሰር እግዚአብሔር እንደው ዘንድሮ ሰዓት ሞቱኝ፣ ዘመኑ እንደው በእኔ ነው የባሰብኝ አባት ይላል። ደግሞ እንደዚህ ይላል ሲል ሲል እግዚአብሔር ሲል ሲል እንደ አይሁድ ማለት አይሁድ እየሮጡ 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 እንዲያው ጠፍተህ ጠፍተህ እያሉ ይፈልጉት ነበር። ሲርባቸው ደግሞ ወነሱ ለከመ ይውግርዎ፣ የወጉት ድንጋይ ሰው መሮጥ፣ ሲያበላቸው ደግሞ ሲራቡ ያበሳል፣ ሲታመሙ ይፈውሳል። ይህም ቢያለብሱት ምን ይብሳል? እናንግሰው ይላሉ። ሲቸግረን ማልቀስ፣ ስናገኝ ማንገስ ክርስትና አይደለም፣ የአጋንንት ፈተና ነው። ለቤተ ክርስቲያን አሁን እንደምታውቁት ቤተ ክርስቲያን ዛሬ የማይገፋት ማን ነው? በውስጥ በአፋ ጨርሶ ቤተክርስቲያን ይገፋል። ሀገር ያልኖረች ቤተክርስቲያን በሀገር አትኑር ተብላ መከራዋን እያየች ነው። አሬቻ ይህች ቤተክርስቲያን ስትሰቃይ እግዚአብሔርን መፈታተን መስሎ እውነት በልቡናችን እንዲሁ እመቤቴ ከዚህ ሁሉ ግን ጌታ ሆይ እገሌን ብትገለብጠው ግን እኮ እናርፍ ነበር ብላችሁ አላላችሁም ወይ? እስቲ ብያለሁ ምንድን ነው እንዲያው ገሌ ግልብጥ ቢል ኦርቶዶክስ ታርፍ ነበር ያላችሁ ይኸውላችሁ እሱ ነው አያችሁ። እሺ በሞት ያንተ ያጨ አይሁድ ይሙቱ ክርስቶስ ይሙት? ኧረ ስነ ስርዓት። አይሁድ ሙተው ምን ሊጠቅሙ ነው? ማን ይሙት? ኧረ ክርስቶስ ይሙትልን እናቴ፣ በሞቱ እንዲያድነው። የክርስቶስ ሞት እኮ ነው የሚጠቅመን እንጂ የአይሁድ ሞት አይጠቅመንም። እንግዲያስ ምን ማለት እንደሆነ ታውቃላችሁ? የቤተ ክርስቲያን ግፍ ራሱ ጥቅማችን ነው። በግፍ የሞቱት ወንድሞቻችን እህቶቻችን ጥቅሞቻችን ናቸው። ያለ በደላቸው የታረዱት ሕፃናት ለእኛ ጠበቃ ናቸው። በሰማይ ሆነው ይጸልዩልናል። እስከ ማእዜኑ፣ እስከ መቼ ነው የማትበቀል እያሉ ይጸልያሉ። የእነሱ ደም ደግሞ ጠላቶቻቸውን ያሰጥማል። ስለዚህ ተመልከቱ፣ በቀኝ የተሰቀለና በግራ የተሰቀለው ወንበዴ ትዝ ይላችኋል አይደል? በግራ የተሰቀለው ወንበዴ እንዳለ ታውቃላችሁ። አምላክ ከሆንክ ከመስቀል ውረድ። እስኪ በሉ፣ አምላክ ከሆንክ በሉ፣ ከምን ውረድ? ስለዚህ ካልወረድክ ምን አይደለም እያለው ነው። አምላክ ከሆንክ ከመስቀል ውረድ ማለት የዛሬውን ክርስቲያን ይመስላል። የዛሬው ክርስቲያን ምንድን ነው የሚለው? እውነት መድኃኔዓለም ለምን ቤተክርስቲያን ስትሰቃይ ዝም ትላለህ? ማለት ለምን አንተ ተሰቀልክ ማለት ነው። እሱ በመሰቀሉ ደስ ካለን ቤተክርስቲያን በመሰቃየቷ ደስ ይለናል። እውነቴን ነው የምነግራችሁ፣ እውነቴን ነው። ግን ይኸውላችሁ ከማይረባ ቦታ መስዋዕት እንዳትሆኑ ግን ተጠንቀቁ። ከማይረባችሁ ቦታ፣ ከማታፈሩበት ቦታ መስዋዕት እንዳትሆኑ፣ ሳታፈሩ እንዳትቆረጡ ደግሞ ተጠንቀቁ። ንስሐ መግባት ይጠበቅባችኋል። ሞት ይጠቅማል ስላልኳችሁ ዝም ብሎ አይደለም። ስለዚህ መከራ ሲመጣ እንዲህ ሰይጣን በቅዱስ ጴጥሮስ ጠጋ ብሎ ጌታ በሶስት ሞት ዓርብ እሞታለሁ በሶስተኛው ቀን እነሳለሁ ሲል ሰይጣን ጠጋ ብሎ ምን ይመስላል? አይባልም እንደዚህ። የቅዱስ ጴጥሮስ ደግ አይደል? ሊመክር እኮ ነው። ጌታ 30 ዓመቱ ነው፣ ቅዱስ ጴጥሮስ 50 ዓመቱ ስለሆነ በሽምግልናው ሊመክረው ጌታ ተው አንተ እሞታለሁ አይባልም ይለዋል። ሊመክር እንደ ሽማግሌ ማለት ነው። ግን ሰይጣን ደግሞ ጠጋ ብሎ ተው እሞታለሁ አትበል የሚለው በሞቱ እንደሚቀጠቅጠው ስለሚያውቅ ነው። ሁር እምድኅሬየ ሰይጣን፣ አንተ ከኋላዬ ወግድ አለ። ክርስቶስ አትሙት የሚለው አይወድም፣ ሙት የሚለው ነው። መስቀል ይቅር የሚል የክርስቶስ ጠላት ነው። ለቤተ ክርስቲያን መከራ ይቅርላት አይባልም። መከራውን ለጥቅም ያድርግልን ነው የሚባለው። ለአክሊል ያድርግልን፣ ለውርደት አያድርግብን፣ ለክብር ያድርግልን። ክብር የምንለብስበት ያድርገው። በግፍ እንደሞትን በክብር ለመነሳት ያብቃን። እሱ ነው ማሰብ ይገባል ማለት ነው። አንገታችን አንደፋበትም። ግን እውነቴን ነው የምነግራችሁ ያለ ጊዜያችን እንዳንሞት ደግሞ መጠንቀቅ አለብን። ጌታ እንዲህ አለ፣ ወሶበ ተማከሩ ወሶበ ሰምዐ እግዚእ ኢየሱስ ከመ ተማከሩ አይሁድ ከመ ይቅትልዎ ጐየ ይላል። ክርስቶስም ፈሪሳውያን ሊሰቅሉት ሊገድሉት እንደመከሩበት ባወቀ ጊዜ ሸሸ ይላል። ሸሸ። ሩጫህን ሳትጨርስ የምትሞት ከሆነ ሳትናዘዝ ሳትቆርብ ሞት ሲመጣ ዝም ብሎ ወደ ሞት የለም፣ መሸሽ አለባችሁ። ራሳችሁን ጠብቃችሁ መኖር፣ ቤተክርስቲያናችሁን መጠበቅ አለባችሁ። ያለ ጊዜ መሞት ሰማዕትነት አይደለም። ንስሐ ሳይገቡ ሳይቆርቡ መሞት ሰማዕትነት ስላልሆነ መጠንቀቅና መጠበቅ ክርስትና ነው። ጌታም ያለ ጊዜው መሞት ስላልፈለገ ፈርቶ ሳይሆን ጊዜውን ጠብቆ ዓላማውን አሳክቶ መሞት ስለነበረበት በ2 ዓመቱ የተሰደደ ስለዚህ ነው።
ጊዜያችን እስኪደርስ እየተሰደድንም እየተማገድንም እየተከራከርንም እንቆያለን። ጌታ እኮ ተከራክሯል እኮ አይደለም? ገበያ ሲያባርር አይቻልም ቢሉ ተከራክሮ ረድቷል። ዓርብ ግን አልተከራከረም፣ የክብር ቀን ስለሆነ ማለት ነው። ጊዜው ሲደርስ፣ መሞቻችን ሲደርስ አንገት እንሰጣለን። ከተዘጋጀን ችግር የለም። ዛሬ ምንታረድ ነገር ንስሐ ሳንገባ ግን እንዳንቆረጥ ሁላችንም ለዚህ ጉዳይ ማስተዋል አለብን። ግን መከራ አይንካኝ ማለት የክርስቶስ መስቀል ይቅርብኝ ማለት ስለሆነ እንዲህ ሲልም ጋኔንን ምን በሉ? ኧረ በሉ አይዟችሁ። ምን አላችሁ? እምቢ በሉት። ጋኔን እምቢ በሉት። እሱ ነው። ከቃሉ ጋር ናችሁ። እግዚአብሔር ግን መስቀሌን ተሸከሙ ሲላችሁ ምን በሉ? አቤት እስኪ እናያለን። እንግዲህ መስቀሉን ተሸከሙ ሲላችሁ እሺ በሉ እንጂ። እሷን ነው። እሺ ካላችሁ ጋኔን ከእናንተ ይርቅላችኋል። በመጨረሻ ከቃሉ ጋር ናችሁ። ጋኔንን ምን በሉት? እግዚአብሔርን ምን እንበለው? ገንዘብ እንድትወዱ ሲያሳስባችሁ ምን በሉ? አቤት እንቅልፍ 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 ሲላችሁ አቤት ጸልዩ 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 ሲላችሁ እስኪ እናያለን። እንግዲህ 6 ሰዓት እንግዲህ ስትነሱ አልቦ ሰይጣን በጣም አንድ የሚጠላው ነገር ጸሎት ነው። በዓለም ላይ የገንዘብም ሆነ የጤናም ሆነ የክብርም ሆነ የሹመትም ሆነ ምንጭ ምንድን ነው ካላችሁ ጸሎት። ጸሎት ያለው ሰው የፈለገውን ነገር ያገኛል። በአጭር ቃል ምን አለ? እዚህ ቤት ውስጥ ወርቅ አለ፣ አንድ በሉ፣ ዕንቁ አለ፣ ቤተ መንግስት አለ፣ ሹመት አለ፣ ጤና አለ፣ ክህነት አለ፣ ክብር አለ፣ ሁሉ አለ። አንኳኩና ይከፈትላችኋል ማለት ጸሎት ነው ማለት ነው። ስለዚህ ቤተክርስቲያን ሁሉ አላት። እንዴት አድርጌ ላግኝ? ማንኳኳት። ማንኳኳት ምንድን ነው? መጸለይ። ለምንድን ነው ሕይወታችሁን ሰይጣን የሚቆጠቁጠው? ገንዘብ የማይበረክትላችሁ፣ አግብታችሁ የማትስማሙት፣ ደመወዛችሁ የማይበቃችሁ፣ ጓደኛ ጠላት ሆነባችሁ። ለምንድን ነው? ጸሎት ስለምታቋርጡ። ጸሎት ካላቋረጣችሁ የሚነካችሁ የለም። እመቤቴ የልቤን የምናገረው እግዚአብሔርን ቀምሳችሁ እወቁት። ነገ ማለዳ ጀምራችሁ ዳዊታችሁ ግዙና ውዳሴ ማርያም ላይ ዝም ብሎ የማታውቁትን ጸሎት ሁሉ ያን ባለ 88ቱ ባለ 78ቱ እያልክ ከምትወሳገስ ዳዊትና ውዳሴ ማርያም የታዘዘልህን በፍትሐ ነገሥት ግዛና ሌሊት ተነስቶ በቃ ዝም ብለህ እግዚኦ በመዓትከ ኢትቅሥፈኒ በለው፣ ሰይፉን ያሳልፍልሃል። በአምላኬ እትዌከል፣ ተመልከቱ፣ ወበአምላኪየ እትዐደው ለአረፍት ነው። እንደ ጣራ የተዘጋ ነገር ቢሆን ክርስቶስን በክንፈ ረድኤቱ ተመክቼ ቦግ አድርጌ አልፈዋለሁ። ጠላቶቼ ያባረሩኝ እንደሆነ እሱን አለት አድርጌ ጠጋኝ እያላችሁ ዘምሩ ዝም ብላችሁ። መኑ ውእቱ አምላክ ዘእንበለ እግዚአብሔር ወመኑ ውእቱ እግዚአብሔር ዘእንበለ አምላክነ። ከእግዚአብሔር በቀር አምላክ ማን ነው? ከአምላካችንስ በቀር እግዚአብሔር ማን ነው? እያላችሁ ዘምሩ። ተመልከቱ። ወበእንተዝ ኢንፈርህ ለእመ፣ ተመልከቱ፣ ለእመ አድለቅለቀት ምድር ወለእመኒ ፈለሱ አድባር ውስተ ልበ ባሕር። ምድር ብትነዋወጥ ተራሮች ብድግ ቁጭ ብድግ ቁጭ ብለው ወደ ባህር ቢገቡ አንደነግጥም። ተራሮች የተባሉ አንዱ እምቢ መባ የምንለው እሱ ስለሆነ ሰይጣን አንዱ የሚፈትነን ምን እያደረገ ታውቃላችሁ? ትልልቅ ሰዎች ሲሳሳቱ ለማሳየት ነው። አንተ ከነገሌ ይበልጣል ሞኝ ይላል። ፓትርያርኩ እንዲህ ያደርጉ ይላል። ምንም አላደረጉም። በነገራችን ላይ ደግሞ እንዳትከሱ ችግር እኮ ነው። እነገሌ እንዲህ እያለው፣ ካህናት እንዲህ እያለው፣ ጳጳሳት እንዲህ እያለው፣ አባ ገሌ እንዲህ እያለው አሁን አውቆ አንድ አባት ነበሩና በ4 ሰዓት ጨጓራማቸው ሲበሉ ፎቶ አንስቷቸዋል። ደግሞ የዚህ ዘመን ሰው መቼስ አሁን ደግሞ ቤተክርስቲያን ታድሶ እንዳትገባ እያለ መረጃ መሰብሰብ እንግዲህ መረጃ እንደ እኩይ ፍልስጣ ተንኮል ብቻ ነው የሚነግር። አንድ ቀን ጾማቸውን ሆኖ አይጉድና ዛሬ ምነው ማለት መጥተው ባነሱኝ ያሉ። ስጾም ስጾም አያነሱኝም፣ ስበላ ስበላ ነው እንጂ ተናገሩ ማለት ነው። ስለዚህ አሁን እኔ ለምሳሌ እኔ አሁን ስሰብካችሁ አይዟችሁ እንዲህ አድርጉ እንዲህ አድርጉ ብያችኋለሁ። መቼም እንግዲህ አይ ጥሩ የጥሩ አባት ነው ብላችሁ ይሆናል። ሌላ ቀን ግን ጾም ስሽር ልታዩ ትችላላችሁ። ጥሩ ነገር ቢኖር ያንን አያሳያችሁም። ድክመቴን ያሳይና ግን መምህራን እየተሳሳቱ አባቶች እየተሳሳቱ ንጽህናቸውን አያሳይም፣ ዝሙታቸውን ግን ያሳያል። ሲሰርቁ እንጂ ሲሰጡ አያሳያቸውም። ስለዚህ የትልልቅ ሰዎችን ስህተት በማሳየት እንድንጠፋ ያደርጋል። ያንን ስናደርግ እንዲህ በዚህ ጊዜ ምን አለ ቅዱስ ጳውሎስ? ክርስቶስን እያየን እንሩጥ አለ። ማንን እያየን እንሩጥ? አባን እያየህ ከሮጥክ ሲወድቅ አብረህ ትወድቃለህ። ክርስቶስን እያየህ ከሮጥክ ግን አትወድቅም። አሻግራችሁ ተመልከቱ።
አፈር ትቢያና የሚሰናከል የሆነ ሰው ተከትለን አንሩጥ። ክርስቶስን እያየን ከሮጥን እሱ ካለበት እንደርሳለን። ከእሱ ተነስታችሁ ምረጡ፣ ከስሜት ተነስታችሁም አትሩጡ። እስመ እምኀበ እግዚአብሔር ይጸንዕ ኅረቱ ለሰብእ። የሰው መንገዱ ከእግዚአብሔር ከተነሳ ይጸናለታል። መድረሻውም ኢየሱስ ክርስቶስ ነው። እስመ መብጽሐ ኩሉ ጸሎት ወአስተብቅዖ፣ የጸሎት ሁሉ መዳረሻና ወደብም እሱ ነው። መርከቢቱ ደግሞ ድንግል ማርያም ነው። በእሷ ተሳፍረህ ቀጥል፣ መንገድህን እግዚአብሔር ያቀናል። እንዳያሰጥምህ እሱ ሊቀ ሐመር ሆኖ ሐመረ ለዘኢይቀርቦ ሞገድ ራሱን ያሻግራል። እንዲሻገር እምቢ በለው። ስጋ ፈቃዳችሁን እምቢ በሉ። ቁርጥ ሕሊና ይኑራችሁ። ስለዚህ ጸሎት ዋና መድኃኒት ነው። ሌሊት አታቋርጡ። በሞት ይዣችኋለሁ። በእውነት ሌሊት ተነስታችሁ አሁን እንግዲህ ነግሬያችኋለሁ። ሌሊት ከሌሊቱ 6 ሰዓት እስከ 10 ሰዓት መጸለይ አለባችሁ። ካቃታችሁ ቢያንስ 2 ሰዓት ጸልዩ። ከሌሊቱ 6 ሰዓት እስከ 10 ሰዓት የጸሎት ጊዜ ሁላችሁም ተነስታችሁ ጸልዩ። በቀረ ስትበሉ ይኸውላችሁ ሰውየው እግሩን መጥቶ ጅብ ለቃም ዘራፍ አለ ጓደኛው። አንተ ዝም በል እንዳታስጨርሰኝ፣ እኔ እግር ነው እየበላሁ ማለት እየበላሁ ማለት። ስለዚህ እግር ሲበላ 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 ሲቆረጥ ሲቆረጥ ራስ ብቻ ይቀራል። እግር ሲቆረጥ ራስ እግር ይሆናል። አሁን እግራችን ተቆርጦ ራስ ብቻ እየቀረ የቀረን እምነታችን ብቻ ነው። ስለዚህ እየተቆረጥን ነው። እግር እየተቆረጥ ዝም በሉ የምትል ከሆነ ትጠፋለህ። ሁላችንም እናልቅስ። ሌሊት ተነስተን እንጸልይ። ዘፈናችሁን አቁሙ። ይህንን ድርቂያ ተውት። መቅበስበሱን ተውት። መሞገሱን ተውት። ቅዱስ ቅዱስ መባሉን ተውት። የክርስቲያን ሀገር መባሉን ተውት። እንዲህ ያለው ነገር አይረባም። የሚረባን ክርስትና ነው። ፉከራ አይጠቅመንም። ጧፍ አብርተን ኦርቶዶክስ አትጠፋም መስሎሃል። በፉከራ ነው እንዲህ ነገሩ። እንደሱ አይደለም። በመደንፋት አይደለም። በስሜት አይደለም። በተመሰረተ ስር ባለው ክርስትና ነው። ስለዚህ አጋንንትን እምቢ ለማለት የመጀመሪያው ተኛ ተኛ ሲልህ እምቢ ነው። ብላ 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 ሲልህ እምቢ ማለት ነው። ተጣላ ተጣላ ሲልህ እምቢ በል። አትታረቅ ሲልህ እምቢ በል። አትቁረብ ሲልህ እምቢ በል። እግዚአብሔር ቸር ነው ሲልህ እምቢ በለው። ቸርነቱ ይገባኛል ወንድሜ አትንገረኝ፣ ፈራጅ ነው በለው። ቸር እኮ ነው እግዚአብሔር፣ ቸር ነው፣ አይዞህ ቸር ነው እያለ ኃጢአት ያስተምራል። ኢትወስክ ኃጢአተ በዲበ ኃጢአት እንዘ ትብል መሐሪ ውእቱ እግዚአብሔር። እግዚአብሔር ቸር ነው እያልክ በኃጢአት ላይ ኃጢአትን አትጨምር ይላል ሲራክ። እሱንም ሲልህ እምቢ በለው። ኃጢአት ሰርተህ ደግሞ እግዚአብሔር እኮ ጨካኝ ነው አይምርህም ሲለው እምቢ ብለህ ደግሞ ንስሐ ግባ። ቸር ነው ወንድሜ፣ እሱ ያልማረው ሰው የለም። ጴጥሮስን ክዶት ምሮታል። ከጭቃ የወደቀ ወርቅ እንኳን ታጥቦ ተወልውሎ ዘውድ ይሆናል። በኃጢአት ክደት የተለወሰውን ጴጥሮስን ወልውሎ አጥርቶ ሰንግሎ አሳምሮ የሐዋርያት አለቃ ራስ ያደረገ ክርስቶስ ምንም ጭቃ ቢሆን ወርቅ ያደርገኛል ብለን እምቢ ብለን ንስሐ ግባ። እግዚአብሔር ጨካኝ ነው አትቁረብ፣ እንዲሁ ነው ረክሰህ ልትቆርብ ነው ሲላችሁ ቸር ነው አምላኬ፣ እሱ ራሱ ያንጽቶ ያድርብኛል፣ ይቅር ይለኛል ብላችሁ ቅዱስ ሥጋውን ክቡር ደሙን ተቀበሉ። እምቢ ማለት ካልቻልን መዳን አንችልም። ስለዚህ አሁን እግዚአብሔር ሰዎች ከኃጢአት፣ ከዝሙት፣ ከሱስ መውጣት ያቃታችሁ እምቢ ብላችሁ ውጡ። እምቢ ለማለት፣ ሰይጣንን እምቢ ለማለት የእግዚአብሔርን ጸጋና የገሃነምን መከራ አስታውሱ። ሰይጣንን እምቢ በሉት፣ እግዚአብሔርን አቤት እግዚአብሔርን እሺ ብለን ጋኔንን እምቢ ብለን መንግሥተ ሰማያት እንድንገባ አምላከ ቅዱሳን ይርዳን። ሰዓት ወሰድኩ ስለመሰለኝ ነው እንጂ ስለ አጋንንት ተንኮል እና ስለ እግዚአብሔር ቸርነት ብዙ መነጋገር ይቻል ነበር። ለዛሬው ይበቃናል። ያስተማረን እግዚአብሔር ይመስገን።